እሺ፣ ክብር እንግዳው እየገቡ ስለሆነ የሰራዊቱ አባልም ሆነ ሲቪል ማህበረሰቡ ቦታችሁን ያዙ። እሺ፣ አንዴ ቦታ ቦታ ያዙ። መርሃ ግብር ከመጀመራችን በፊት ለሀገራችን ሰላም ክብሩ ሕይወታቸውን ከፍለው ደማቸውን አፍሰው አጥንታቸውን ከስክሰው ለዚህ ላበቁን ሰማዕታት የአንድ ደቂቃ የህሊና ጸሎት እንድናደርግ ከመቀመጫችሁ ከፍ እንድትሉ በክብር ጠይቃለሁ። እሺ። አመሰግናለሁ። ቀጠል የዕለቱን መርሃ ግብር በሚከተለው መልኩ አስተዋውቃለሁ። የተከበሩ አቶ አህመድ ሺዴ የኢፌዴሪ ገንዘብ ሚኒስተር፣ ዶክተር ድረስ ሳህሌ በምክትል ርዕሰ መስተዳደር ማዕረግ የግብርና ቢሮ ኃላፊ፣ የተከበሩ አቶ ባየው አቦይ የአማራ ብሔራዊ ክልላዊ መንግስት የጎንደር ከተማ ከንቲባ፣ ክቡር የምስራቅ እዝ ምክትል አዛዥ operational ብርጌዳር ጀነራል ዋኘው አለሜ፣ ክቡር የ102ኛ ኮር ዋና አዛዥ ብርጋዴር ጀነራል መካሽ ደንበሬ፣ በመርሃ ግብሩ ላይ ለመሳተፍ የመጣችሁ የፌዴራልና የክልል መስተዳደር አመራሮች፣ የሰራዊቱ ከፍተኛ መኮንኖች እና የሰራዊቱ አባላት እንዲሁም የአካባቢያችን የአዘዞና የግቢው ማህበረሰብ ከሁሉም በማስቀደም ለዚህ የተከበረ ተግባር ለሚከናወንበት ፕሮግራም እንኳን ደህና መጣችሁ፣ እንኳን አደረሰን እላለሁ። ግብር የሚያስጀምሩልን ወይም ደግሞ ክቡር እንግዳውን የሚጋብዙልን የከተማችን ከንቲባ አቶ ባየን ወደ መድረክ እጋብዛለሁ። ሞቅ ባለ ሞራል ከንቲባችንን።
እሺ፣ እንደምን አደራችሁ። መልካም። ክቡር አቶ አህመድ ሺዴ፣ የክቡር ጀነራል ዋኘው አለሜ የሰሜን ምዕራብ እዝ ምክትል አዛዥ፣ የተከበራችሁ የሰራዊት ከፍተኛ መኮንኖች፣ የከተማችን አመራሮች፣ እንዲሁም የአዘዞና የአካባቢው ነዋሪዎች፣ የገንዘብ ሚኒስቴር ሰራተኞች እንኳን ወደ ታሪካዊቷና ጥንታዊቷ ከተማ በደህና መጣችሁ ብለን በክብር እንድትቀበሉልኝ በታላቅ ትህትና ጠይቃለሁ። ዛሬ ከመካከላችን ታላቅ ሰው ተገኝተዋል፣ ተከስተዋል። እንግዲህ እዚህ የተገኙት ለከተማችን በተለይ ባለፉት ዓመታት በርካታ የልማት ጥያቄ ስታነሳ ከቆየች የለውጡ እንዲመጣ የጎንደርና የአካባቢ ማህበረሰብ ትልቅ ከታገለባቸው ጥያቄዎች አንዱ የመልማት ጥያቄ ነበር። ስለዚህ በቅርቡ በክቡር ጠቅላይ ሚኒስትራችን አማካኝነት ትልቅ ትኩረት ተሰጥቷቸው ትልልቅ ፕሮጀክቶች በከተማችን ተጀምረዋል። ለዚህም ፋይናንስ በማድረግ በቅርበት በመደገፍ ዛሬ የመካከላችን የተገኙት ክቡር ሚኒስትር በዋናነት የአረንጓዴ አሻራ ለማሳረፍ ብቻ ሳይሆን በከተማችን ፍቅርና አንድነትን ለመዝራት እሳቸው ብቻ ሳይሆን ሰራተኞቻቸውን ይዘው የጎንደርና የአካባቢ ማህበረሰብ ያለበትን ሁኔታ ጎብኝተው ፕሮጀክቶችንም ያሉበትን ሁኔታ አይተው ፍቅርን፣ አንድነትን ሊዘሩ ስለመጡ እንኳን ወደ ከተማችን በደህና መጣችሁ ብላችሁ በድጋሚ እንድትቀበሉልኝ በታላቅ ትህትና ጠይቃለሁ። ፕሮጀክቶቹን በለውጡ ማግስት ካሳካናቸው አንዱ ትልቁ ፕሮጀክት የአረንጓዴ አሻራ መርሃ ግብር ነው። ስለዚህ ሰውና ተፈጥሮን በማገናኘት በኩል የአረንጓዴ አሻራ መርሃ ግብራችን ትልቅ ሚና እየተጫወተ ይገኛል። ስለዚህ ይሄ በከተማችንም በዚህ ዓመት አንዱ በትልቁ በንቅናቄ እንተክላለን ብለን ወደ 3.4 ሚሊዮን ችግኞችን ለመትከል የአረንጓዴ መርሃ ግብር ተከላ ጀምረናል። ዛሬም የዚህ አካል የሆነውን ክቡር ሚኒስትር በተገኙበት የአሻራችን እናሳርፋለን። እንዲሁም በቀጣይም ህዝባችን ይህን የተጀመረውን የአረንጓዴ አሻራ መርሃ ግብር ተከትሎ በንቅናቄ እየተከልን ተፈጥሮና ሰውን የማገናኘት ስራችን እንዲቀጥል በዚሁ አጋጣሚ መግለጽ እፈልጋለሁ። ስለዚህ ክቡር ዶክተር ድረስ ሳህሉ የክብር እንግዳውን መልእክት አስተላልፈው የክብር እንግዳውን እንዲጋብዙልን ወደ መድረክ እንድትጋብዙልኝ በታላቅ ትህትና ጠይቃለሁ።
ምን አደራችሁ። ክቡር አቶ አህመድ ሺዴ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የገንዘብ ሚኒስትር፣ ክብርት ወይዘሮ ሰመሬታ የኢፌዴሪ ገንዘብ ሚኒስቴር ሚኒስትር ዴኤታ፣ ክቡር ጀኔራል ዋኘው፣ ክቡር ከንቲባ ባዩ፣ ከሁሉ አስቀድሜ በዛሬው ዕለት በጎንደር ከተማ ተገኝተን ባለፉት ዓመታት በአንደኛ ዙር ያጠናቀቅነውን የአረንጓዴ አሻራ በሁለተኛ ዙር እንደገና ተጀምሮ የሁለተኛው ዙር የመጀመሪያ ዓመት የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በክልላችን ሰኔ መጨረሻ ላይ በንቅናቄ ከተጀመረ በኋላ በየዞኑ እየተከልን ያለነውን የችግኝ ተከላ ስራ የበለጠ ለማጠናከርና ከፌዴራል ደግሞ የገንዘብ ሚኒስቴር ሰራተኞቹን ይዞ በአማራ ክልል የሚካሄደውን የአረንጓዴ አሻራ ፕሮግራም መደገፍ አለብኝ ብሎ በዚህ ከተማ መጥቶ አጋርነቱን ስላሳየን ላቅ ያለ ምስጋና በአማራ ክልል መንግስትና በራሴም ስም ላመሰግን እወዳለሁ። መርሃ ግብር አንዱ አካል ነው። ስለሆነም ይህንን አጠናክረን እንቀጥላለን። በቀጣይም በሀገር አቀፍ ደረጃ የተያዘውን የአንድ ቀን ተከላ ለማሳካት ከፍተኛ የሆነ የቅድመ ዝግጅት ስራ እየሰራ እንገኛለን። በድጋሚ ላመሰግን የምወደው በጎንደር ከተማ የአረንጓዴ አሻራ ችግኝ ተከላን ብቻ ለማከናወን ሳይሆን የመጡት አጠቃላይ ይቺ ጥንታዊት እና ታሪካዊት የሆነች ከተማችን ለብዙ ዘመናት የልማት ጥያቄ እያነሳች እንደ ሌሎች ተወዳዳሪ ከተሞች የሚፈለገውን ያህል የልማት ትኩረት ሳታገኝ ቀርታ በቅርብ ጊዜ በክቡር ጠቅላይ ሚኒስትሩ ጉብኝት ካደረጉ በኋላ በርካታ የመሰረተ ልማቶች ወደ ኋላ መጓተታቸው፣ በርካታ የሕዝቡ የልማት ጥያቄዎች አለመመለሳቸውን ግምት ውስጥ በማስገባት በርካታ ኢኒሼቲቮች ተዘርግተው ወደ ስራ ተገብቷል። ይህንን ስራ በቅርብ ተከታትሎ ያሉ ጉድለቶችን ለመሙላትና ፋይናንስ ለማድረግ ቀጣይም የከተማዋን የመልማት አቅም ሊያለመልም የሚችል ተስፋ ለመጫር ክቡር አቶ አህመድ ሺዴ መላ ሰራተኞቻቸውን ይዘው በዚህ በጎንደር ከተማ ፕሮጀክቶችን ሲጎበኙ ከዋሉ በኋላ እነሆ በዛሬው ዕለት ደግሞ አሻራቸውን አስቀምጠው ችግኝ ተክለው ሊሄዱ እዚህ በመገኘታቸው ደግሜ ደጋግሜ በአማራ ክልል መንግስት፣ በጎንደር ከተማ ሕዝብ እና በራሴ ስም ላቅ ያለ ምስጋና አቀርባለሁ። በመጨረሻም ወደዚህ መጥተው ለጎንደር ከተማ ሕዝብ keynote speech
እና ምክትል ፕሬዝደንት፣ ክቡራን የፌዴራል አመራሮች፣ ክቡራን የከተማው ከንቲባና ቲሙ በጠቅላላ እንዲሁም ከፍተኛ የሀገር መከላከያ ሰራዊት የአካባቢው አደረጃጀት አመራሮች፣ በመጀመሪያ ይህን እድል አግኝተን እንደ ገንዘብ ሚኒስቴር እና ተጠሪ ተቋማት የአረንጓዴ አሻራ ስራን ለመሳተፍ እንዲሁም በጎንደር እና ዙሪያ ያለውን የልማት እንቅስቃሴ ለማየት ይህን እድል በማግኘታችን በዚች ታሪካዊት የኢትዮጵያ የሀገር ግንባታ ትልቅ መገለጫ የሆነች ሀገር ለማየት በመቻሌ፣ እንደገና ለመምጣት በመቻሌ እና ይህን እድል በማግኘቴ በጣም ደስ ብሎኛል። አመሰግናለሁ። እንደ ትናንትና እንደመጣን ወዲያውኑ ወደ ስራ ነው የገባነው። የመገጭ ፕሮጀክት የውሃ ፕሮጀክት ጎብኝተናል። የመገጭ የውሃ ፕሮጀክት የዛሬ 2 ወር በፊት ክቡር ጠቅላይ ሚኒስትራችን የነበረው ኮንትራክተር ተቋርጦ ቶሎ ሊጨርስ የሚችል ኮንትራክተር እንዲገባ በሰጡት አመራር መሰረት ወዲያውኑ ወደ ስራ ገብተናል። ፋይናንስም አድርገን ስራው አሁን በጥሩ ሁኔታ ተጀምሮ ነው ያለው። እሱን ጉብኝት አድርገናል። በጉብኝታችንም ተስፋ ያለው ነገር አይተናል። ጠቅላይ ሚኒስትሩ የሰጡት አመራር ለአካባቢው ማህበረሰብ የገቡት ቃል ለመፈጸም የሚያስችል ጥሩ እንቅስቃሴ ያለ መሆን አይተናል። ይሄ ፕሮጀክት የመገጭ ፕሮጀክት ማለት ነው። ለመጠጥ ውሃ ለጎንደር በከፍተኛ ደረጃ የሚያግዝ ይሆናል። እንዲሁም ለመስኖ ልማትም በስፋት የሚውል ስለሆነ ለአካባቢው ሕዝብ ለጎንደር ከተማ በከፍተኛ ደረጃ የሚያግዝ ነው የሚሆነው። ከዚህ በተጨማሪ የገንዘብ ሚኒስቴር በዓለም ባንክ በኩል ፋይናንስ የሚደረግ የውሃ ፕሮጀክት ድጋፍ ለጎንደር ገንዘቡን አግኝተው ነው ያለው። ስለዚህ በቀጣይ ይህም ቶሎ አልቆ ወደ ስራ የሚገባ ይሆናል። ከዚህ በተጨማሪ የሁላችንም የጋራ ታሪካችን የሆነው የፋሲል ቤተ መንግስት ጥገና ጉዳይ ነው። ይሄም በክቡር ጠቅላይ ሚኒስትሩ አመራር የተሰጠበት ነበር ቀደም ብሎ። እሱም ጥገናው ተጀምሮ አይተናል። በጥሩ እንቅስቃሴ ላይ ነው ያለው። ይሄም ለአካባቢው ቱሪዝም፣ ለስራ ዕድል ፈጠራ፣ ለከተማው ውበት ታሪኳን መልሶ ለማደስ በከፍተኛ ደረጃ የሚያግዝ ነው የሚሆነው። እንዲሁም በተለያዩ ሀገራዊ ፕሮግራሞች እና ፕሮጀክቶች የጎንደር ከተማና አካባቢ ተጠቃሚ የሚሆንበትን ስራ ያው ከከተማው ከንቲባና አመራሩ ጋር ከክልሉ አመራር ጋር ስንወያይ ነው የነበረው። እንደ ገንዘብ ሚኒስቴር ያው በቀጣይ ትኩረት አድርገን የምናግዝ ነው የሚሆነው ማለት ነው። ጎንደር ታሪኳን የሚመጥን የልማት አቅም ያስፈልጋታል። እንደተባለው ከዚህ በፊት ትኩረት ሳታገኝ ቆይታለች። ክቡር ጠቅላይ ሚኒስትራችን በቅርቡ በገባው ቃል መሰረት አሁን በከፍተኛ ደረጃ ትኩረት ሰጥቶ የተሰራ ነው የሚገኘው። ስለዚህ ይሄን ስራ አጠናክረን የምንቀጥል ይሆናል። ይሄም የልማት ተጠቃሚነቱን የሚያረጋግጥ ይሆናል። ስለዚህ የአካባቢ ማህበረሰብ ከምንም በላይ ሰላሙን በአስተማማኝ ሁኔታ በመጠበቅ ለንግድ፣ ለኢንቨስትመንት፣ ለኑሮ ምቹ የሆነች ውቢቷን ከተማ በሚገባ በመንከባከብ ለዚህ የልማት ተጠቃሚነት የበኩሉን አስተዋጽኦ ማበርከት ይኖርበታል። እንዲሁም በሚሰሩ ፕሮጀክቶች ላይ የራሱን አሻራ ማሳረፍ ይኖርበታል። ከፍተኛ የሆነ የህዝብ ተሳትፎ የሚፈልጉ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች የ right of way፣ የወሰን ማስከበር፣ የተለያዩ ልማቶች ስለሚሰሩ በመንገድም ብዙ ስራ የሚሰራ ስለሆነ ህብረተሰቡ በእውቀቱ በጉልበቱ ሰላሙን በመጠበቅ በከፍተኛ ደረጃ ማገዝ አለበት እላለሁ። እንዲሁም በዛሬው ቀን በዚህ በደመቀ መርሃ ግብር አብረን የተገናኘ ነው የአረንጓዴ አሻራ መርሃ ግብር ነው። ክቡር ጠቅላይ ሚኒስትራችን የዘንድሮውን በቅርቡ አዲስ አበባ ላይ ይፋ አድርገዋል። በተግባርም ወደ ተለያዩ አካባቢዎች ተንቀሳቅሰው ትናንትናም የስራ መመሪያ ለሁላችንም ሰጥተዋል። እኛ በአማራ ክልል እንደደረሰን ስናቅ ወዲያውኑ ጎንደር መሆን አለበት ብለን ወስነን የመጣ ነው። ስለዚህ በጣም ደስ ብሎናል። በዛሬው ቀንም አሻራችንን ለማሳረፍ ያው የቅድመ ዝግጅት ስራ ወርቋል። ስለዚህ በዚህ በደመቀ ሁኔታ ይህንን አረንጓዴ አሻራ መርሃ ግብር እንድናደርግ በከፍተኛ ደረጃ እገዛ ላደረጉ ለከተማው ከንቲባና አመራሮች፣ ለክልሉ አመራሮች እንዲሁም የፌዴራል የመከላከያና ጸጥታ ኃይሎቻችን አመራሮችና አባላት በከፍተኛ ደረጃ ማመስገን እፈልጋለሁ። የጎንደር ታሪኳን የሚመጥን አስተማማኝ ሰላም፣ ታሪኳን የሚመጥን አስተማማኝ ልማት እና የከተማ እድገት ያስፈልጋታል።
አመሰግናለሁ። ከዚህ በመቀጠል ወደ ችግኝ ተከላው መርሃ ግብር ከመግባታችን በፊት የሴሬሞኒው ዳቦ መቁረስ ስነስርዓት ይካሄዳል። ይሄን ዳቦ በጋራ በአሁኑ መርሃ ግብርም አምና ከተተከሉት መደበኛ ችግኞች ቡና እና ለምግብ ነክ የሚሆኑ ፍራፍሬዎች በተጨማሪ ከ600,000 በላይ እንደ ክልል የሚከተሉ ወይም እንደ ዞኑ የሚተከልበት ሲሆን እንደ ካምፕ ደግሞ በጦር ካምፑና ዙሪያው ባሉ ቀበሌዎች ከ8,000 ያላነሰ ጉድጓድ ተዘጋጅቶ በማህበረሰቡ በሰራዊቱና በአጎራባች ቀበሌዎች በማህበራት ደረጃ ከዚህ ፕሮግራም ማስጀመር ጀምሮ ሳምንቱ ሙሉ ተከላ እንደሚደረግ ማስታወቅ እወዳለሁ። 4500 በላይ መደበኛ ችግኞችና ከ500 በላይ ደግሞ የቡና ችግኞች አሉ። እንግዲህ አባባል ሆኖ አይቀርም ማለት ነው። በጎንደር ላይ ቡና የለም እንጂ የሚለው ዘፈን ታሪክ ሆኖ ይቀራል ማለት ነው። ቡና በግቢያችን ምሳሌ ሆነን ጀምረነዋል። ከከተማው ውበትና ጽዳት መስሪያ ቤት ጋር አመቱን ሙሉ ስንንከባከብ ነው የቆየ ነው። በዘንድሮም አመት ቦታ ተመርጦ የሚተከልበት ሁኔታ ነው የሚፈጠረው። ምናልባት አደራ ልል የምፈልገው በግቢው ማህበረሰብም በከተማ መስተዳደሩና ከልዩ ልዩ ድርጅቶች ጋር እየሰራን ያለ ነው። ምንድነው ከዘንድሮው motion ጋር ጽዱ አካባቢን ከመፍጠር አንጻር እንደ ጎንደር በሌላው ቦታ በሚዲያ ሳይነገር የመጀመሪያውን ስራ ተሰርቷል። ሰራዊቱና የጎንደር ከተማ መስተዳደር በጋራ በመተባበር ህዝቡም ሰራዊቱም የሚገለገልበት ትልቅ ሽንት ቤትና ሻወር ለህዝቡ ክፍት ሆኗል። ስለዚህ ይሄንን እንደ ሀገርም የጀመርነው ምናልባት በሚዲያ ደረጃ ሰፊ ሽፋን ላይሰጠው ይችላል ብዬ አስባለሁ። ካለንበት አካባቢ አንጻር ከዛ በዘለለ ግን ለህዝቡ ክፍት ሆኗል። ሰራዊቱና ህዝቡን የሚያገናኝ መዝናኛ ክበብ ላይ ነው በጋራ የተሰራው። Ceremony ዝግጁ ናችሁ? አቶ ባዬና የእዛችን ምክትል አዛዥ ብርጋዴር ጀነራል ዋኘው ወደ መድረክ ጋብዣቸው እንትን እንዲሉ ፈልጌ ነው። አይ ላለማስነሳት ነው። እጅግ በጣም thank you። እሺ ሁሉም ይነሳ፣ በጋራ ነው ስራውን በጋራ እንደምንወጣው ዳቦውንም በጋራ ነው የምንቆርሰው ብለዋል። Thank you። ሞራል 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 የለም። እጅግ እጅግ እናመሰግናለን፣ እናመሰግናለን።
አንድ ቀና ቤት ነው።
የቱ ጋር ነው አባይ? እዚህ አካባቢ።
ችግር የለውም። እሺ፣ እየተተከለ።
እኔ አሁን ነው የምለጥፈው። የእናንተ ልዩነት እኔ አሁን ነው የምሰራው። አንተ ተነገ ወዲያ ነህ። በቃ።
እሺ። ይቅርታ።
ፊትሽን ወደዚህ በዞርሽ ነይ ዙሪ ፊትሽ ወደዚህ ዙሪ ፊትሽ።
ያንቺዋን የት የምትከላ?
Thank you. እሺ፣ ይቅርታ። እሺ። Okay.
አንድ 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 አንድ።
እዚህ ጋር አዎ። እንደሱ በጣም ጥሩ ነው። አዎ፣ yes, አፈሩን መለስ መለስ። አዎ። አቤት። እሺ። Okay.
አየው ገና ካሁኑ እንደዚህ ነው። ለምለም ሰው ያስታውቃል።
እሺ።
ቪዲዮን ያነሳው ፎቶ ነው።
እሺ።
ጎንደር ከተማ ተገኝተን ከትናንት ጀምሮ የሚገኘው በአሁኑ ሰዓት አረንጓዴ አሻራ ተክለና ችግኞችን አጠቃላይ ከተማ ሕዝብ፣ ገንዘብ ሚኒስቴር ሰራተኞች፣ ተጠሪ ተቋማት ባሉበት፣ መከላከያ ሰራዊት በትናንትናው ቀን በቅርብ ጊዜ ክቡር ጠቅላይ ሚኒስትሩ በሰጡት አመራር መሰረት የመገጭ ፕሮጀክት ስራ እንቅስቃሴ ቆይተናል። የነበረው ኮንትራክተር ተቋርጦ አዲሱ ከገባ በኋላ አሁን ጥሩ ስራ እንቅስቃሴ ያለ ነው። ስለዚህ ፕሮጀክት ቶሎ እንዲጠናቀቅ ጠቅላይ ሚኒስትሩ። ስለዚህ በጥቂት ዓመታት አልቆ ለጎንደር ከተማ መጠጥ ውሃ በከፍተኛ ደረጃ የሚጨምር ይሆናል። እንዲሁም አካባቢውንም ማህበረሰብ ለአርሶ አደሩ የመስኖ ግንባታ ቅድሚያ የሚፈጥር ይሆናል ማለት ነው። ከዚህ በተጨማሪ በ World Bank ፕሮጀክት በኩል ለከተማ መጠጥ ውሃ የሚሆን ፕሮጀክት ይዘናል። ይህንንም በቅርቡ ወደ ስራ የሚገባ ይሆናል። ይህም በከፍተኛ ደረጃ ለመጠጥ ውሃ የጎንደር ከተማ መጠጥ ውሃ ፕሮጀክት ነው። ከተማ አሁን ያለው። ይህንን ግንዛቤ በመውሰድ ነው መንግስት አቅጣጫ ያስቀመጠው። በዚህ መሰረት እየሰራንበት ነው የምንገኘው። እንዲሁም የጎንደር ታሪካዊ ቤተ መንግስት የፋሲል ቤተ መንግስት ማለት ነው። እሱ እድሳት ተጀምሯል። ይህም በመንግስት በተመደበ በጀት እየተሰራ ያለ ነው። የመገጭ ፕሮጀክት በተመደበ በጀት እየተሰራ ያለ ነው። ለሁለቱም ፕሮጀክቶች ፋይናንስ በማቅረብ ስራውን እየደገፍን ነው የምንገኘው እንደ ገንዘብ ሚኒስቴር። ስለዚህ የጎንደር ያው ታሪካዊ ከተማ ነች። የሀገረ መንግስት ግንባታ ታሪካችን አንዱ አካል ነው። ስለዚህ አካባቢ የልማት ችግሮች እንዲፈቱ መንግስት ባስቀመጠው አቅጣጫ መሰረት ተገቢውን ትኩረትና ክትትል አድርገን ፋይናንስ እየሰጠን የምንንቀሳቀስ ይሆናል። እኛም እዚህ መጥተን በማየታችን እስካሁን በመጣበት በመከታተላችን ደስ ብሎናል። ስለዚህ በቀጣይ የምንከታተል ይሆናል። አመሰግናለሁ።
እንደው ሰላሙን በመጠበቅ በኩል
አንዱ ማስተላለፍ የምፈልገው ጎንደር ጥሩ ታሪክ ያለው ከተማ ነው። በማልማት አቅም አለው። ከተማ ተጠቃሚነቱን ለማረጋገጥ በከፍተኛ ደረጃ እያገዘ ነው የሚገኘው። ህዝቡ ደግሞ አንደኛ በልማቱም ስራ በከፍተኛ ደረጃ መሳተፍ አለበት። ከሁሉ በላይ ደግሞ ሰላሙን ለማረጋገጥ ከማንም በላይ ተጋግዞ መስራት አለበት። የአካባቢ ማህበረሰብ ተቀናጅቶ ከመንግስትና ከአመራሩ ጎን ሆኖ ከጸጥታ ኃይሎች ጎን ሆኖ ሰላሙን አስተማማኝ እንዲሆን ጠንካራ መስራት። እንደዛ ሲሆን ብቻ ነው የተሟላ የኢኮኖሚ እንቅስቃሴ የሚኖረው፣ የተሟላ ኢንቨስትመንት የሚኖረው፣ የተሟላ የቱሪዝም ፍሰት የሚኖረው። እና ስለዚህ ህዝቡ ማስተላለፍ የምፈልገው መልእክት ህዝቡ በሰላሙ ላይ ትልቅ ሚና እንዲኖረው ሰላሙን ካልሆነ መንግስት የሰላም አካባቢ ያለው ዋና ይዘገያል። የልማት እንቅስቃሴ ላይ ገደብ ይጥላል። ስለዚህ በተሟላ ሁኔታ ሰላም የግድ መረጋገጥ ይኖርበታል። ይሄ ደግሞ ከህዝቡ አቅም በላይ አይደለም፣ ከኛ ጸጥታ ኃይሎች አቅም በላይ አይደለም። ህዝቡና ጸጥታ ኃይሎች በማገናኘት አስተማማኝ ሰላም በማረጋገጥ ረገድ በማረጋገጥ የልማት ተጠቃሚነታችሁን ከዚህ በበለጠ ለማሳደግ መስራት አለባችሁ ማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን። በጣም በጣም ቆንጆ ነው።
ሰላም ናችሁ? እንዴት ናችሁ? አዮ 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 ቆንጆ ሀገር የመሻ ቆንጆ ሀገር።
እኔ ገባሁ አለ።
አለ።
አልሰጥም ብሎ እኮ።
ደርሷል እኮ ቤታቱ።